እግዚአብሔር የተባረከ ይሁን። ከእግዚአብሔር ፍጹም ሙላት ቤተክርስቲያን አትላንታ ነው። የእግዚአብሔር ፍጹም ሙላት ቤተክርስቲያን ላለፉት 7 ሳምንት፣ 8 ሳምንት almost አሁን ልንጀምረው ያለው በጾም ጸሎት ላይ ነበርን። ላለፉት 17 ዓመት በላይ በእግዚአብሔር ጸጋ ለ2 ወር እየተጾመ እየተጾመ አይደል ብዙ የእግዚአብሔርን ስራ የሰራንበት ነው። አሁን ደግሞ እግዚአብሔር መሬቱን አለስልሶታል። የሰው ልብ ተዘጋጅቷል። ድንጋይ ወጥቷል፣ ተጎልጉሏል፣ ርሷል። አሁን ደግሞ እግዚአብሔር ዘርን ይዘራል። የእግዚአብሔር ሰው ዶክተር አለሙ ቢፍቱ በዚህኛው በአትላንታ አጥቢያ ላይ ከሚቀጥለው አርብ ጀምሮ ይመጣሉ። በዛ ፕሮግራም ላይ አርብ 7 ላይ፣ ቅዳሜ 7 ላይ፣ እሁድ ደግሞ ከሰዓት በኋላ ሊኖረን የሚችል ፕሮግራም አድርገን ሰርተናል። እግዚአብሔር ድንቅ ነገር የሚሰራበት ጊዜ ነው። በዚህ ፕሮግራም እንድትገኙ ለመጋበዝ ነው የመጀመሪያው። ሌላኛውና ዋነኛው ደግሞ እንኳን ለክርስቶስ ኢየሱስ የትንሣኤ በዓል አደረሳችሁ ብለን በቅድሚያ በእግዚአብሔር ፍጹም ሙላት ቤተክርስቲያን አገልጋዮችና አብሮ ሰራተኞች በሙሉ እንኳን አደረሳችሁ ለማለት ነው የመጣ ነው። እግዚአብሔር ይወዳችኋል። በዚህ የጾም ጸሎት ጊዜ እግዚአብሔር ሀገራችንን፣ church ኣችንን፣ የግል ሕይወታችንን፣ የወንጌል አገልግሎትን፣ የተለያዩ ነገሮች ላይ ጾመናል፣ ጸልየናል። ጾምና ጸሎት ደግሞ እንደ ዘር ነው። ልክ የሆነ ሰው ከዘራ በኋላ ከ3 ወር በኋላ፣ ከ7 ወር በኋላ እንደ ዘሩ አይነት እንደሚያበቅል የእግዚአብሔርም ደግሞ እግዚአብሔር ጋር የምትጸልዩ ጸሎት ዘመንሽን የምትበይዋል። አንድ ማንጎ የተከለ ሰው እኮ አንዴ ነቅሎት አይጨርስም፣ አንዴ ቀጥፎ አይጨርስም፣ ሁሌ ይበላል። ስለዚህ እግዚአብሔር ይህንን ነገር አድርጎልናል። ከዚህ ጾም ጸሎት አብራችሁ የነበራችሁ በየአጥቢያው በሁሉም አጥቢያ የእግዚአብሔር ፍጹም ሙላት ኮንፍራንስ ተና ላንካስተር ራሱ የሚገርም ኮንፍራንስ አዘጋጅተዋል። አትላንታ፣ አዲስ አበባ ለቡ ላይ ያላችሁ፣ ገርጂ ላይ ያላችሁ፣ ሀና ማርያም ላይ ያላችሁ የተለያየ ቦታ ሄዳችሁ እንድትካፈሉ በእግዚአብሔር ፍቅር እንጋብዛችኋለን። ልባችሁን አዘጋጅታችሁ መንፈሳችሁን አዘጋጅታችሁ ሂዱ። እግዚአብሔር በተዘጋጃችሁበት ልክ ይሰፍርላችሁ። ይህንን ለማለት ነው። እግዚአብሔር ይባርካችሁ።
እግዚአብሔር የተባረከ ይሁን። እንግዲህ ሁላችንም መገኛችንን በየአጥቢያው ባሉ branch ኦች ላይ ቤተክርስቲያን ብናደርግ እግዚአብሔር ያገኘናል። By the way በመገኘት ውስጥ ብቻ የሚሆን ነገር አለ። በመገኘት ውስጥ ብቻ የሚሆን ነገር አለ። አንዳንድ ነገር ኦንላይን ላይ ሆነን ስናየው ወይ የሆነ ነገር ስናደርግ በ information ደረጃ ወደኛ ይመጣል። በአካል ግን እዛ ስንገናኝ እጅ መጫን አለ፣ ጌታ የሚያወርደው መንፈስ አለ። ዛሬ አሁን ከሌላ ከተማ የመጡ ሰዎች ነበሩ። ከካሊፎርኒያ የመጡ ሰዎች ነበሩ። ከኖርዝ ካሮላይና የተገኙ ሰዎች ነበሩ። ጉባኤ ላይ ከቬጋስ የተገኙ ሰዎች ነበሩን እና እንግዲህ ከሶስት state የተገኙ ሰዎች ነበሩ ምስክርነት የሚሰጡን።
ከቬጋስ የተገኙ
ኦንላይን ሁሌ እንከታተላለን፣ ግን በአካል ሲገኝ ያለውን አይነት በፍጹም አይደለም እያሉ እየመሰከሩልን ነበር እና የእግዚአብሔር ስም የተባረከ ይሁን። በአካል ስትገኙ ሌላ ነው ማለት አልሆቱ አለ፣ presence ኡ አለ፣ የጌታ መንካት አለ። ስለዚህ እንድትገኙ እንጋብዛችኋለን። ሌላ ከተማ ላይ ያላችሁ ሰዎች ከኛ ጋር 2 ወሩን ስትጾሙና ስትጸልዩም የነበራችሁ ሰዎች የስራ ፈቃድ ማግኘት የምትችሉበት፣ መምጣት የምትችሉበት opportunity ካለ please ደውሉልን። አንዳንድ ነገሮችን እንድናመቻችላችሁ የምትፈልጉትን ማመቻቸት እንችላለን። ኑና በእግዚአብሔር ሕልውና ውስጥ ተቀመጡ። የእግዚአብሔርን መንፈስ እያገኛችሁ ቅድም ቤተክርስቲያን ላይ ፕሮግራም ፓስተር ብርሃን በጣም powerful ስብከት ነው የሰበከው። ይሄን ፕሮግራም ከመጨረሳችን በፊት please ዩቲዩብ ላይ እና ፌስቡክ ላይ ስሙት። ፕሮግራም ሲያልቅ conclude ላደርግ ስወጣ መጨረሻ ላይ የነገርኳቸው ነገር ነበረ። ኮንፍራንሱን ስጋብዝ እና ምን አልኩኝ፣ በ69 ላይ የተደረገ revival meeting፣ camp meeting ላይ ቪዲዮዎች እያየው ነበርና ወይኔ እከሌም እዚህ ላይ ነበር፣ እከሌም እዚህ፣ እከሌም እዚህ ጋር፣ ግን 69 አሁን giant በፈረንጆች አሁን giant የሆኑ ትልልቅ የእግዚአብሔር ሰዎች እንዳለ የወጡት ከዛ የወጣ እሳት ነው። እንዳውም አንዷን ሴት በጣም አፍሪካ ላይ በተነሳ revival ላይ የእሷን መጽሐፍ ሳነብ ነው ይሄ ብርሃን የገባኝ ብለው አፍሪካ ላይ ለተነሳ revival breakthrough ጉባኤ ላይ ተቀምጣ ስትካፈል የነበረች ሴት የጻፈችው መጽሐፍ ላይ ነው ያን breakthrough ያመጣው። ስለዚህ የሚቀጥል የ generation ስራ እግዚአብሔር በእኛ እንዲቀጥል ከሚያፈሰው መንፈስ ጋር እንገናኝ። እኔ በጣም ready ሆኜ ጓጉቼ ነው የምጠብቀው። እናንተም እንደዚሁ ሆናችሁ እንድትመጡ እንጋብዛችኋለን። በመገኘታችሁ አትጸጸቱም። በመገኘታችሁ ግን ትልቅ መንፈስ ተካፍላችሁ ትሄዳላችሁ። ጌታ ይባርካችሁ።
እግዚአብሔር ከእናንተ ጋር ነው። ይህ church የ church planting church ነው። ይህ church የ fasting church ነው። ይህ church አዘ የ worship church ነው። የ teaching church ነው። እግዚአብሔር እንድናስተምር ባርኮናል። የዶክተር አለሙ ቢፍቱ ናቸው በመካከላችን የሚገኙት። ይህ church ሰዎችን የማውጣት church ነው። ብዙ ሰዎች ፓስተር ሆኑ ተቀብተው እግዚአብሔር ብዙ ነገር አድርጎላቸው ወጥተዋል። At the same time ደግሞ የ event church ነው። ፋሲካ ፕሮግራም ስናደርግ አንዳንዴ ደግሞ የ15 ቀን ኮንፈረንስ ነበር የምናደርገው። አሁንም እንደሱ ነው የምናስበው። Event ኦች እግዚአብሔር በህይወታችን ትልልቅ ኢየሱስ ክርስቶስን በዓመት በዓሉ መጨረሻ እንዲህ ብሎ ጮኸ፣ ብዙ event ኦች ታሪክ ነው የሚሰሩት። መንፈስ ቅዱስ የወረደው እንደውም በ event ነው። ካስታወሽ በ50ኛው ቀን ላይ ወረደ ነው የሚለው። ክብር ለእግዚአብሔር ነው። ስለዚህ ይቺን moment ተጠቀሙበት። መገኘት ለውጥ ያመጣል። ኤልሳ ራሱ እኮ ኤልያስ ላይ ውሃ የሚያስታጥብ ነው። Commitment he had ለመቀባት ምክንያት ነው። ስለዚህ በዚህ ስትገኙ መንፈሳችሁ ክፍት አድርጋችሁ በሊዲያ ልብ ኑ። እግዚአብሔር ይባረክ። ይህንን ነገር እናደርጋለን። አብረን እንቁም፣ አብረን የእግዚአብሔርን ስራ እንስራ። እንወዳችኋለን።
መልካም ፋሲካ።
እንኳን ለፋሲካ አደረሳችሁ። መልካም ፋሲካ ለሁላችሁ። ሟ! የተወደዳችሁ ናችሁ።
ፋሲካችን ክርስቶስ ታርዷልና።
Praise God.
ሃሌሉያ።
የተወደዳችሁ ናችሁ።
የምንመካበት ነገር የለንም። በተደረገልን በሱ ግን እንመካለን።
Thank you.
የጸደቅንን፣ የዳንንን፣ ኃጢአታችን በደሙ የታጠበልንን፣ የሚመጣ ንጉሥ የምንጠብቅ ነን።
Praise God.
ተባረኩልን።
እንወዳችኋለን።